በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 8 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። ጥር 8 የከበረ አባ ብንያሚን የአባ መቃርስን ቤተ ክርስቲያን ካነጸ በኋላ በዚያው ዕለት አረፈ። እንዲሁም አባ አንድራኒቆስ ዕረፍቱ ነው። ነቢዩ ቅዱስ ሚክያስ መታሰቢያ በዓሉ ነው። በመጀመሪያ ስለ አባ ብንያሚንና የአባ መቃርስ ቤተ ክርስቲያን እንማማራለን። መቆቅስ የሚባል መለካዊና አላዊ በሊቀ ጳጳሳቱ በአባ ብንያሚን ላይ ታላቅ መከራ ባደረሰበት ጊዜ አባ ብንያሚን ተሰዶ ወደ ላይኛው ግብጽ ሄደ። 10 ዓመትም እስኪፈጸም ድረስ በዚያ ኖረ። ያንንም አላዊ እግዚአብሔር አጠፋውና ለቤተ ክርስቲያን ሰላም ሆነላት። አባ ብንያሚንም ወደ መንበሩ በተመለሰ ጊዜ የአስቄጥስ ገዳም አባቶች መጥተው አዲስ የአባ መቃርስን ቤተ ክርስቲያን እንዲያከብርላቸው ለመኑት። አባ ብንያሚንም በታላቅ ደስታ ሄዶ የቤተ ክርስቲያኒቱን መባረኪያ ጸሎት ጀመረ። መሠዊያውንም በሜሮን ሊቀባ በጀመረ ጊዜ የክብር ባለቤት የጌታችን እጅ ከእርሱ ጋር ስትቀባ ተመለከተ። አባ ብንያሚንም ይህን በተመለከተ ጊዜ ከታላቅ ፍርሃት የተነሳ በግንባሩ ፍግም ብሎ ወደቀ። ከኪሩቤልም አንዱ አነሳውና አትፍራ፣ ልዩ የሆነውን ሥርዓት ለዚህ ቦታ ጻፍ፣ ይህ የእግዚአብሔር ምስጢር የሚፈጸምበት ነውና ማንም በትዕቢት ወይም መማለጃ በመስጠት እንዳይገባ፣ በውስጡ በሚገባ ከሚሾም በቀር የሚደፍርና በውስጡ ከንቱ ነገርን የሚናገር አይኑር፣ የእግዚአብሔር መመስገኛ ቤቱ ነውና። ይህም ሥርዓት በዚህ ቦታ እስከ ዘላለም የተሠራ ይሆናል። እነሆ ዘመን ይመጣል፣ የአባቶችም ትእዛዝና ሥርዓት ያፈርሳሉ፣ ይህም የከበረ ቦታ እንደ መሳለቂያ ቦታ ይሆናል አለው። አባ ብንያምንም ይህች የእግዚአብሔር ቤት የሰማይ ደጅ ናት አለ። ይህንንም ከኪሩብ ጋር ሲነጋገር ከቤተ ክርስቲያኒቱ በስተ ምስራቅ በተመለከተ ጊዜ አንድ መልኩ የሚያምር ጺሙ የረዘመ ፊቱም እንደ መልአክ ፊት የሚያስፈራ ሽማግሌ ተመለከተ። አባ ብንያምንም ደስ አለውና ከኤጲስቆጶሳት አንዱ በሞት ቢያርፍ በእርሱ ፈንታ ይህን ሽማግሌ ሾመዋለሁ ብሎ በልቡ አሰበ። በዚህም ጊዜ ኪሩብ እንዲህ አለው፣ ብንያሚን ሆይ፣ ይህ የከበረ አባት መቃርዮስን ኤጲስቆጶስ ታደርገዋለህን? እርሱ የሊቀ ጳጳሳት ሁሉ አባታቸው ነውና። እነሆ ዛሬ ከልጆቹ ጋር ደስ ይለው ዘንድ መጥቷል። ከልጆቹም መንፈሳዊ ሹመት የሚሾም አይታጣም፣ ከገዳማቱም የመንፈስ ቅዱስ ፍሬ አይታጣም አለው። አባ ብንያምንም ልጆቹ ብፁዓን ናቸው አለ። ኪሩብም ብፁዓንስ የሚባሉት ትእዛዙን ጠብቀው ፍለጋውን ቢከተሉ እርሱ ከእነርሱ ጋር አሁን ባለበት ክብር ውስጥ ይሆናሉ። ትእዛዞቹን ቢተላለፉ ግን ከእርሱ ጋር እድል ፈንታ አይኖራቸውም አለው። አባ ብንያሚን የአባ መቃርስን ታላቅነትና ርኅራኄ አይቶ በማድነቅ መልአኩ ኪሩብ እንዳዘዘው ያንን ጽሕፈት ጽፎ ለዘውትር መታሰቢያ ይሆን ዘንድ በቤተ ክርስቲያን ውስጥ አኖረው። ዕድሜውም በደረሰ ጊዜ ዕረፍቱ በዚህች ዕለት ይሆንለት ዘንድ ጌታችንን ለመነው። ጌታችንም ልመናውን ተቀብሎ በዚያች ዕለት በሰላም አረፈ። ቀጥሎም ስለ አባ እንድራኒቆስ እንማማራለን። ይህም ቅዱስ እጅግ አዋቂ ሩኅሩህ ነው። በቅዱስ ማርቆስ ወንበር 37ኛ ሆኖ ከተሾመ በኋላ ለእስክንድሪያው ገዥ ያጎቱ ልጅ ነውና ከእርሱ በፊት የነበሩት ሊቃነ ጳጳሳት እንደሚያደርጉት በገዳም አልኖረም። ይልቁንም ስለ ቤቱና ስለ ክብሩ ታላቅነት በእስክንድሪያ ባለው ቤቱ የሚኖር ሆነ። እርሱም የተሾመው ሕርቃል በነገሰ በ10 ዓመት ከእስክንድር ዘመነ መንግስት በ933 ዓመት ነው። በሹመቱም ወራት ፀሐይን የሚያመልክ የፋርስ ንጉሥ ክስራ ተነሳና የሶርያንና የፍልስጤምን ከተሞች ወሮ ዘረፋቸው። ወደ ግብፅም መጥቶ እስክንድሪያ ከተማ ደረሰ። በዙሪያው በመነኮሳት የተሞሉ 700 ገዳማት ነበሩ። እነርሱንም ገንዘብ ያላቸው በተድላ የሚኖሩ ነበሩ። ስለዚህም በእነርሱ ላይ እግዚአብሔርን ስልጣን ሰጥቶ ገዳማቱን አፈረሰ። እነርሱም ሸሽተው ካመለጡት በቀር ሁሉንም ገደላቸው፣ ገንዘባቸውንም ሁሉ ማረከ። የእስክንድሪያ ሰዎችም ንጉሥ ክስራ ያደረገውን ባዩ ጊዜ የከተማውን በር ከፈቱለት። እርሱም ይህችን አገር በእጅህ አሳልፌ ሰጥቼሃለሁ፣ አታፍርሳት፣ በውስጧ ያሉትን ብርቱዎች ግደላቸው፣ አመፀኞች ናቸውና እንደሚለው በሕልሙ አየ። በዚህም ጊዜ የሀገሩን ንጉሥ ይዞ ካሰረው በኋላ ለሀገሩ ሰዎች በጦር ሰራዊት አደራጃችኋለሁና ከ18 ዓመት ጀምሮ ያሉትን ብርታት ያላቸውንም ሁሉ ሰብስቡልኝ፣ ለእያንዳንዳቸው ደሞዛቸውን 20 የወርቅ ዲናር እከፍላለሁ አላቸው። ሕዝቡም ሁሉ እውነት ወርቅ የሚቀበሉ መስሏቸው 8000 ብርቱዎችን መርጠው እና ቆጥረው መዝግበው በሰጡት ጊዜ ንጉሡ ክስራ ሁሉንም በሰይፍ ገደላቸው። ወደ ላይኛው ግብጽ በመሄድ ኒቂዮስ ደርሶ 700 በስራቸው ክፉ የሆኑ መነኮሳትን በሰይፍ ገደላቸው። የሮም ንጉሥ ሕርቃልም የፋርሱ ንጉሥ ክስራ ያደረገውን በሰማ ጊዜ ሰራዊቱን ሰብስቦ መጥቶ ንጉሥ ክስራን ከነሰራዊቱ ሀገሩንም ጭምር አጠፋቸው። ይህ ሁሉ ሲሆን ግን የአባ አንድራኒቆስ ገድሉ እጅግ ያማረ ነበር። እስላሞች በግብጽ ከመንገሳቸው በፊት በመንበረ ሲመቱ 7 ዓመት ኖሯል። እግዚአብሔርንም አገልግሎ በዚህች ዕለት በሰላም አረፈ። በመቀጠል ደግሞ ስለ አባ ብንያሚን እንማማራለን። ይህም ቅዱስ በገዳሙ ውስጥ ዮናስ ከሚባል ከአንድ ቅዱስ አባት ዘንድ የቤተ ክርስቲያንን ትምህርት ሲማር አደገ። በተጋድሎም የተመሰገነ ነው። በአንዲት ዕለትም ብንያምን ሆይ ደስ ይበልህ፣ በሃይማኖት በትር የክርስቶስን በጎች ትጠብቃቸዋለህ የሚል ራእይ አይቶ ለመምህሩ ቢነግረው መምህሩም ሰይጣናት በትዕቢት እንዳያሳስቱ ተጠበቅ አለው። ከዚህም በኋላ መምህሩ ከላይ ታሪካቸውን ወዳየናቸው 37ኛው ሊቀ ጳጳሳት ወደ አባ አንድራኒቆስ ወሰደውና ልጁ ብንያሚንን ያየውን ራእይ ነገረው። ሊቀ ጳጳሱም ብንያሚንን ቅስና ሾመውና ለቤተ ክርስቲያን አስተዳዳሪ አደረገው። አባ አንድራኒቆስም እስካረፈ ድረስ ቤተ ክርስቲያንን በበጎ አስተዳደር መራት። እርሱም ሲያርፍ አባ ብንያሚን ሊቀ ጵጵስና ተሾመ። አባ ብንያሚንም በሹመቱ ወራት ታላቅ መከራ ደረሰበት። ከደረሰበት ታላቅ መከራ በፊት የታዘዘ መልአክ ተገልጦለት የሚደርስበትን መከራ ሁሉ ነግሮት ኤጲስቆጶሳቱን ይዞ እንዲሸሽ ነግሮት ነበር። አባ ብንያሚንም ሕዝቡን ሰብስቦ ቀድሶ ካቆረባቸው በኋላ በሃይማኖት እንዲጸኑ አዘዛቸው። ከመልአኩ የተረዳውንም ሁሉ ነገራቸው። ከዚህም በኋላ ወደ ኤጲስቆጶሳቱና ወደ ገዳማቱ ሁሉ መልእክት በመላክ እንዲሸሹ ነገራቸው። እርሱም ወደ አባ መቃርስ ገዳም በረሃ፣ ከዚያም ወደ ላይኛው ግብጽ ሄደ። አባ ብንያሚን ከእስክንድሪያ ከወጣ በኋላ በሮሙ ንጉሥ በሕርቃል የተሾመ አንድ መኮንን መጥቶ ምዕመናንን አሰቃያቸው። እርሱም ሊቀ ጵጵስናን የደረበ በአብያተ ክርስቲያናት ላይ ሁሉ የሰለጠነ ነው። ይህም መኮንን አባ ሚናስ የሚባል የአባ ብንያሚንን ወንድም ይዞ ካሰቃየው በኋላ ጎኖቹን በእሳት አቃጥሎ ከባህር ጣለው። በዚያም ወራት ንጉሥ ሕርቃል በሕልሙ እነሆ ግዙራን የሆኑ ብዙ ሕዝቦች በላይ መጥተው በምድር ሁሉ ይነግሳሉ የሚል ራእይ አየ። ለንጉሡም አይሁድ እንደሆኑ መስሎት ነበር። ለወዳጆቹም ይህንን ራእይ አስረዳቸው። ራእዩ ግን ስለ እስላሞች መንግስት የሆነች ናት። በዚያን ጊዜ ያትሮብ ከሚባል ምድር መጥተው በሶርያ ምድር ነገሱ። በዚያንም ወቅት የአጽ ልጅ ዑመር መጥቶ በግብጽ ላይ ነግሶ 3 ዓመት ተቀመጠ። ወደ እስክንድሪያም ሄዶ ከተማዋን አፈረሳት፣ ብዙ አብያተ ክርስቲያናትንም አቃጠለ። ከታችኛው ምድር ከባህር ዳር ያለች የታወቀች የወንጌላዊ የቅዱስ ማርቆስ ቤተ ክርስቲያንንና ሌሎቹንም ገዳማት ሁላ አቃጠላቸው። በውስጣቸው ያለውንም ንብረት ሁሉ ማርኮ ወሰደ። የጭፍሮቹም አለቃ የቅዱስ ማርቆስ የቤተ ክርስቲያኒቱን መርከቦች ወሰደ። እጁንም ወደ ሳጥን አስገብቶ ሲዳስስ የከበረ የቅዱስ ማርቆስን ሥጋ አገኘ። ታላቅ እንደሆነም አውቆ በመርከብ ውስጥ በክብር አስቀመጠው። ወልደ አጽ ዑመር ግን የአባ ብንያምንን ሥራ የሸሸበትንም ምክንያት ሲያውቅ መልእክት ጻፈለትና ና አትፍራ፣ ወገኖችን አብያተ ክርስቲያናትን ማስተዳድራቸው አለው። አባ ብንያምንም ሕርቃል በነገሰ በ10 ዓመት እስላሞች በነገሱ በ7 ዓመት ከሸሸበት ቦታ በመጣ ጊዜ ዑመር በታላቅ ክብር አክብሮ ተቀበለው። አብያተ ክርስቲያናቸውን፣ ገንዘባቸውን፣ የካህናቱን ምድራቸውን መልሰው እንዲሰጧቸው አዘዘ። ዳግመኛም ዑመር አባ ብንያምንን በአምስቱ ሀገሮች ላይ እነግሥ ዘንድ ወደ ምዕራብ አገር እሄዳለሁና ሄደህ ስለ እኔ ጸልይልኝ፣ በተመለስኩም ጊዜ የምትሻውን ሁሉ አደርግልሃለሁ አለው። አባ ብንያምንም እግዚአብሔር መንገድህን ያቅናልህ አለው። በእርሱ ላይ የሚሆነውንም ነገረው። በዚያን ጊዜ ዑመር መርከቦችን እንዲያቀርቡለትና እንዲሄድ አዘዘ። በወደቡም ውስጥ መርከብን አዘጋጁለት። ያችንም የቅዱስ ማርቆስ ራስ ያለችበትን መርከብ በገመድ አስረው ጎትተዋት፣ ግን አልወጣ አለቻቸው። መርከበኞችም ሁሉ ተሰብስበው ቢጎትቷት ከቦታዋ አልንቀሳቀስ አለች። የመርከቡም ሹም ፈርቶ ሄዶ ለዑመር ነገረው። ዑመርም ለአባ ብንያሚን ነገረው። ከዚህም በኋላ ቅዱስ ማርቆስ ለአባ ብንያሚን በራእይ ተገለጠለትና ቦታ አዘጋጅልኝ አለው። አባ ብንያምንም ይህን የወንጌላዊውን ቃል በሰማ ጊዜ ተደስቶ ሄዶ የቅዱስ ማርቆስን ራስ ከመርከቧ አውጥቶ ወሰዳት። በዚህም ጊዜ መርከቧ ከወደቡ ወጣች። ገዢው ዑመርም ይህንን አይቶ እጅግ አደነቀ። ብዙ ገንዘብም ሰጥቶ ለከበረ ቅዱስ ማርቆስ ቤተ ክርስቲያን እንዲሠራለት አባ ብንያምንን አዘዘው። እርሱም የተዋበች ቤተ ክርስቲያንን ሠራና የቅዱስ ማርቆስን ሥጋ በውስጡ አኖረ። አባ ብንያምንም አረማውያንን በማስተማር እጅግ ታጋይ ሆነ። ከአረማውያንም ብዙዎቹን ወደ ቀናች ሃይማኖት መለሳቸው። በዘመኑም ከእርሱ አስቀድሞ ያልሆነ እጅግ ታላቅ የሆነ ረሃብን እግዚአብሔር በሀገሩ ሁሉ አመጣ። ቁጥር የሌላቸው ብዙ ሰዎችም ሞቱ። አባ ብንያምን ለ2 ዓመት እግሩን ታመመና በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ዳግመኛም በዚህች ዕለት ነቢዩ ቅዱስ ሚክያስ መታሰቢያ በዓሉ ነው። እርሱም ከታናሽነቱ ጀምሮ አካሄዱ መልካም ሆነ። ስለ ሥራው ማማርና ስለ ጽድቁ ሕዝቡ ሁሉ ያደንቁታል ያከብሩታልም። ስሙንም ሚክያስ ይሉታል። ትርጓሜውም መልአክ ማለት ነው። መልኩ እጅግ ያማረ ነውና የሚናገረውም ትንቢት እንደተናገረው ይሆናል። የታዘዘ መልአክም መጥቶ ያነጋግረው ነበር። ሕዝቡም መልአኩን አያዩትም፣ ድምፁን ግን ይሰሙታል። ከሕዝቡም የታደሉት መልአኩን የሚያዩት አሉ። ቅዱስ ሚክያስም በጎልማስነቱ አርፎ በአባቶቹ ቦታ ተቀብሯል። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።